ብር ካዋጣችሁ ትሳለማላችሁ መስቀል خلاص በቃ አለቀ። በስመ አብ ይባል ትወጣለች፣ ዘምረሽ ትወጫለሽ፣ አለቀ። ይሄ ነው ያለው። መጽሐፍ ቅዱስን ገልጣችሁ አንብባችሁ አታውቁም። የቤተ ክርስቲያን መጽሐፍ አታውቁም። እኛ ገልጠን ደግሞ ስናነበው ስድብ ይመስላችኋል። ምሳሌ ኢየሱስ ሞታ ሰዓት ደነገጠች፣ በቃ ትሰደባለች። ግን መጽሐፍሽ እኮ ነው፣ ተመልከች መጽሐፍሽ ምን እንደሚል። እኔ እኮ አይደለሁም። ያው በአይሁድ ልቦና አድሮ እንዳይሰሙ እንዳይለሙ አእምሯቸውን አሳውሮ ወልደ እግዚአብሔር ኢየሱስ ክርስቶስን ያስገረፈው ሰይጣን ነው። ስጋው አልቆ አጥንቱ እስኪቆረጥ ድረስ 6666 ጊዜ ገርፈውታል። ራስ ራሱን በዘንግ ቀጥቅጠውታል። ይህም አልበቃ ብሎ ልብ ድረስ እስኪሰማው በአክሊል ደፍተውበታል። እጆቹን የኋሊት አስረውታል። በጥፊ በጥፊ መተውታል። አክታቸውን ተፍተውበታል ይላል። አሁን ይሄን ሳነበው እኔ ስድብ ይመስላችኋል? አምላክሽ እኮ ነው ቡርቴ አይደለም ያልኩት መጽሐፍ ያው መጽሐፉ እግዚአብሔር ኢየሱስን በጥፊ መተውታል፣ አምላክ በጥፊ ተመታ ይላል። ይሄን ስንገልጽላችሁ ስድብ ይመስላችኋል? ቀጥሎ ደግሞ መጽሐፍ ቅዱስ ላይ እግዚአብሔር ቅድም ያነሳሁት ነገር አለ። ምን የሚል ነገር ላውጣው እንድታዩት እናንተ ማለት ነው። ሂዳችሁ ሰዎችን በሙሉ እረዱ። ተመልከች ምን እንደሚል እዚህ ጋር ያው ባቢሎን ሆይ ካለ በኋላ ሕፃናቶችሽን ይዞ እያነሳ በአለት ላይ የሚፈጠፍጣቸው የተመሰገነ ይላል እግዚአብሔር። ምን አለ? ልጆችን እየያዘ ድንጋይ ላይ የሚፈጠፍጥ ካለ የተመሰገነ ይሁን ይላል የእግዚአብሔር ቃል መጽሐፍ ቅዱስ። ይሄን ሳነሳ ክርስቲያኖች mute አድርገህ mute አድርግ ማነህ mute አድርግ። ይሄን ስናነሳ ስድብ ይመስላችኋል። ቀጥሎ አምላክ እግዚአብሔር ታዘለ ይላል በክርስትና። ያው ይሄ ነው መጽሐፉ። ያው አምላክ እግዚአብሔር ታዘለ ይላል። ታዘለ ያው እዚህ ታዝሎ አለ። ይሄን ስናነሳ ስድብ ይመስላል። እኛ ቆይ ምን እናድርግ? እሺ ቡርቴ ቄሱ መጥቶ ሰድቦን ይሄዳል። እንትኑ መጥቶ ሰድቦን ይሄዳል። እኛ ማስረጃ ከፍተን የጠየቀው አይደለ እንዴ? ስለዚህ ቡርቴ እኔ ይገባኛል። ሁሉም ሙስሊም ሁሉም ክርስቲያን መጀመሪያ ሳዳምጠኝ እንደዛ ነው የሚሰማው። ግን ይሄ የአንቺ መጽሐፍ ነው ቡርቴ። ያው መጽሐፎች ናቸው። Even በ application ውሸት ነው እንዳትሉ እንኳን መጽሐፉን ይዘነዋል። አልሐምዱሊላህ መጽሐፉን ይዘን የምናወራችሁ። ምሳሌ ከባድ ነገር ጨምረሽ ተመልከች። ምሳሌ እዚህ መጽሐፍ ላይ ሰይፈ ስላሴ ላይ ምን የሚል ነገር አለ? ላውጣው አንዴ። ያው እዚህ ጋር አንቺን ፈጥነሽ እንጀራና ወጡን ጠላን መልካሙን ጠላና መልካሙን ጠጅ አዘጋጂ ይላል። ለእግዚአብሔር ጠላና ጠጅ ቀረበለት ይላል። ያው ጠላና ጠጅ ቃል በቃል። ከዛ ተመልከች ያደረጉትን አቀረበላቸው እስኪጠግቡ ድረስ በሉ ጠጡ ይላል። እግዚአብሔር አምላክ አብርሃም ቤት ገብቶ አስካሪ መጠጥ ጠጣ ይላል መጽሐፉ። ይሄ ምን ላድርገው? እሺ ቆይ ቡርቴ፣ አሁን ውሸት እኮ የሚሆነው ስድብ የሚሆነው ምንድን ነበረ? ይሄን በሙሉ ከራሴ ብናገር ነበር። ተመልከች ጨምርሽ እዚህ ጋር ምን እንደሚል እግዚአብሔር አብ ወልድ መንፈስ ቅዱስ በእርሷ ምክንያት እንደ ላም ይዘላሉ፣ እንደ ላም አንበሳ ይዘላሉ ይላል። እግዚአብሔር እንደ ላም ይዘላል ይላል። ቆይ ግራ የገባኝ እኮ ይሄ መጽሐፋችሁ ነው። እኔ እንደ ላም አልኩም። መጽሐፉ ያው እንደ ላም ይዘላሉ ይላል። ስለዚህ ቡርቴ ሁለት ምርጫዎች አሉሽ። አንደኛው መጽሐፉን መካድ፣ ሁለተኛው ደግሞ መቀበል ነው። እኛ ካለማስረጃ አላወራንም። ካለማስረጃ ማስረጃ አቅርበን መጽሐፋችሁን ስናስረዳችሁ ስሜታዊ መሆን የለባቸው። ቡርቴ አንድ ጥያቄ ብቻ ልጠይቅሽና ይበቃሻል። በቃ አንድ ጥያቄ ብቻ። እግዚአብሔር አምላክ ታዝሏል ወይስ አልታዘለም? Mute አድርግ ቆይ አንዴ በተራ please፣ እባክህ በተራ እናውራ። እሺ ወገኖቻችን ተባረኩ፣ እናመሰግናለን። ቡርቴ እግዚአብሔር አምላክ ታዝሏል?
አሁን ይኸውልህ፣ አሁን እንኳን ያነበብከው ላይ ሰይፈ ስላሴ የሚለው ላይ ማለት ነው። ይሄ ከቤተክርስቲያን ውጪ ነው። ይሄ ገድላት ነው አይደለ?
አይደለም፣ አይደለም። ቤተክርስቲያን በየቀኑ ጸሎት የሚደረግበት መጽሐፍ ያው ዘሰኞ፣ ዘስኑይ፣ ዘረቡዕ፣ ዘሐሙስ፣ ዘዓርብ፣ ዘቅዳሜ የተባለ በየቀኑ
አዎ፣ ግን ይሄ በአባቶች ነው የተጻፈው። ይሄ መጽሐፍ ቅዱስን አይወክልም። ይሄ ቢሆንም የአባቶች ነው፣ አባቶች የጻፉት ነው።
ብሩቴ ልንገርሽ፣ No, no፣ አይደለም። ይሄ ቤተክርስቲያን የሚጸለይበት መጽሐፍ ነው። ስትሄጂ ይሄን የሚያነቡት ግን በግዕዝ ነው። ገባሽ? ችግሩ ይሄ ነው። ይሄን ሲያነቡላችሁ የሚያነቡላችሁ በግዕዘኛው ነው። ሰላም ለፍቅረ መለኮት እያሉ ያነቡላችኋል በግዕዘኛ። ግን ትርጉሙሳ ትርጉሙማ አምላክ አብርሃም ቤት መጥቶ ታዘለን የሚለው ትርጉሙ አይሽ አይደለ? ስለዚህ ያው መጽሐፉ በየቀኑ ቤተክርስቲያን የሚጸለይበት መጽሐፍ ነው። ችግሩ ግን እነሱ የሚያነቡት በግዕዘኛው እናንተ እንዳይገባችሁ። እኔ ደግሞ
አይ አንተ ነበርክ እንዴ? ቆይ ጸሎት ሲያደርጉ ይሄን ጸሎት እንደሚያደርጉ ነበር?
እንሰማለን፣ እንሰማለን። አይሰማም እንዴ በ mic ስትጸልዩ?
አይደለም፣ ጸሎት ሲደረግ ይሄ አይደለም የሚነበበው።
እሺ ይሄን ተወሽ። ይሄ ውሸት ነው መጽሐፉ።
ብቻ በቃ ቅድም ያልኩህን ብቻ ያዝልኝ። እኔ ከዚህ ውጪ ልንማማር አይደለም።
እሺ ቆይ ቡርቴ ምን ላድርገው? እሺ ቆይ ይሄን መጽሐፍ እሺ ምን ላድርገው ንገረኝ እስኪ። ውሸት ነው?
ምን ጉድ ነው?
ምን ጉድ ነው? እኔም ካልኩት እሱ
አይ በቃ ለማንኛውም የቅድም መልእክቴን ብቻ ያዝልኝ፣ አለቀ ነገሩ።
እሺ ቡርቴ፣ እሺ አንድ ነገር ልንገርሽ ከመውጣትሽ በፊት ማለት ነው። ምሳሌ ይሄን ብቻ
አይ በቃ አሁን ምንም የምጨርሰው ጉዳይ የለህም እኮ። ቅድም ያልኩህን ብቻ ያዝልኝ፣ አለቀ ነገሩ።
ተቀብያለሁ ቡርቴ፣
እኔ በጣም ነው የሚከፋኝ እንዲህ ብለህ ስትናገር በጣም ነው የሚያናደኝ።
አዎ ይገባኛል። መጽሐፉ ሲነበብ ስሜታዊ ትሆኛለሽ። ሁሉም ክርስቲያን እንደዛ
በቃ ከገባ ጥሩ ነው። አሁን ይሄኔ ልመልስልህ ስለማልችል ልውረድና እዚህ ታች ያሉትን አናግራቸው።
እሺ ብቻ ይቻላል።
ይቅርታ።
መጽሐፉን ተማሪ እቺ ምንድን የምትለው እስኪ አያት። ይህን ሲያደንቁ ጌታችን ከዙፋኑ ተነስቶ አፉን እግሩን ሳመው ይላል። ምን ማለት ነው ቡርቴ? ንገሪኝ እስኪ። እኔ አልተረጉም፣ አንቺ ተርጉሚልኝ። ምን ማለት ነው?
ይሄ ከምን ላይ ነው ያመጣኸው?
ያው ገድለ ዘርዓ ብሩክ ላይ።
በቃ ይኸውልህ ከዚህ አትውርድ። ኧረ በፈጣሪ ስም አንተ
ይሄ መጽሐፍ ውሸት ነው። ልተወው? እሺ ይሄ መጽሐፍ ልተወው ንገሪኝ። ልተወው ንገሪኝ።
እኔ ማለት አሁን ስለነዚህ መጽሐፍቶች ማለት ነው ማብራሪያ ልሰጥህ አልችልም። እኔ የማውቃቸው ማለት የማውቀው ነገር የለም እውነት ለመናገር ግን በቃ አንተ አሁን ተግባብተናል አይደል እንዴ ኢምራን?
በቃ ተማሪ
እኔ እናንተ እኮ ተግባባን።
አንድ ነገር ላቋርጥሽ ቡርቴ፣ እሺ አቋርጥሻለሁ። ተማሪ ቡርቴ፣ በቃ ይሄን ነገር ማወቅ አለብሽ። አምላክ ምን ምን እንደሚያውቅ ማወቅ አለብሽ። ምሳሌ ተነስቶ አፉን ሳመው ይላል። እኔ ደንግጫለሁ። እነዚህ መጽሐፍ ደግሞ እንዳንተዋቸው ኢየሱስ ማለት ተመልከቺ። እነዚህም መጽሐፍ አለ ያለመጠራጠር እነዚህም መጽሐፍ በጥቡ ልቦና ያለመጠራጠር የሚያምኑ ካሉ ወደ መንግስቴ ይገባሉ አለ። በእነዚህ መጽሐፍ የሚያምን ካለ ገነት ይገባል አለ። የማያምኑ ቢኖሩ ግን ክፍላቸው ከነ አርዮስና ከነ ሰባሊዮስ ጋር ነው አለ። በእነዚህ መጽሐፍ የማያምን ካለ ገሃነም አስገባዋለሁ አለ ኢየሱስ። ስለዚህ ማመን አለብሽ ይሄ መጽሐፍ። በዚህ መጽሐፍ ደግሞ የምታምኝ ከሆነ ቅድም እንዳሳየሁሽ አምላክ ተነስቶ ዘርአ ብሩክን ሳሙ የሚል ነገር አለ። Even ደግሞ ዘርአ ብሩክ አምላክን በላ የሚል ነገር አለ። ታውቂያለሽ? አምላክ ተበልቷል። ያው ባገኛቸው ጊዜ አንስቶ ዋጣቸው ይላል። ሶስት ባቄላ አገኛ፣ ሶስቱን ባቄላ ዋጣቸው።
ኧረ በቃ ይኸውልህ በቃ ማለት ኢምራን አሁን በቃ
መጽሐፍ ያው እቺ እቺ ዋጣቸው፣ ያው ዋጣቸው፣ አምላክን ዋጣ።
ኢየሱስ።
ከዛ ያው እኒህ የዋጣቸው እንቁዎች በእንቁ ተመሰሉ እንጂ እንቁዎች እንዳልሆኑ አወቀ። እነዚያ ሶስት እንቁዎች የተባሉት ሶስቱ አካል ስላሴ ናቸው ይላል። እነዚህ ናቸው ይላል። አምላክን ዋጣ ይላል። ዘርአ ብሩክ ዋጣቸው። ያ ዘርአ ብሩክ ማለት ይሄ ነው። ፎቶ ራሱ አለኝ። ፎቶ ራሱ አለኝ ላሳይሽ። ዘርአ ብሩክ ይሄ ነው። ያው እዚህ ጋር ይሄ የማርያም ነው። እሺ ይሄ ደግሞ የሩፋኤል ነው። ቆይ አንዴ። ለማንኛውም እሺ ምን ላድርገው ወገን? ቅዱስ ጊዮርጊስ አለ። ቆይ
ይሄን እኮ የሚያስረዱ ሌሎች አካላቶች ይኖራሉ።
እሺ የት ናቸው?
ደግሞ አንድ ነገር ማወቅ ያለብህ ማለት ነው ቤተክርስቲያን ይሄ ብቻ አለም ትምህርቷ አንድና አንድ የምታስተምረው።
አሁን ምሳሌ ይሄን ሰውዬ እሺ፣ አሁን ይህ ታላቁ የቤተ ክርስቲያን አባት ነው። አቡነ ዘርአ ብሩክ ነው። እሺ አየሽው? አሁን አቡነ ዘርአ ብሩክ አምላክን በላ፣ አምላክን ዋጣቸው።
ምን ሆነ ታዲያ?
ያው ቅድም
በስመ አብ ወወልድ። ኧረ ማነህ ኢምራን፣ በቃ ተነጋገርን እኮ አይደል እንዴ?
እሺ ምን ላድርገው? እሺ ግራ ገባኝ።
አይ ተነጋገርን፣ ግን አሁንም እንደዛው በዛው ልክ ታላግጣለህ።
No, ዋጣቸው። እኔ ወይም ቡርቴ አላህ ነው አይደለሁም። ያው ዋጣቸው ይላል እኮ አምላክን ዋጣቸው። ባገኛቸው ጊዜ አንስቶ ዋጣቸው።
እኔ በቃ ይቅር ይበል፣ በእውነት ይቅር ይበል። በቃ ኢምራን ግን
ይሄ መጽሐፍ ይቅር ይባል ቡርቴ እኔ አይደለሁም እኮ ዋጣቸው ይላል እኮ መጽሐፉ። ከዛ ደግሞ ተመልከች፣ ያዋጣቸው እነማን ናቸው? ተመልከች፣ ያዋጣቸው እኒህ የዋጣዎች እንቁዎች በእንቁ ተመሰሉ እንጂ እንቁዎች እንዳልሆኑ አወቀ። እነዚህ ሶስት እንቁዎች የተባሉት ሶስቱ አካል ስላሴ ናቸው ይላል። እነዚህ ነው ያወጣው ይላል። የቅድሙ እሱ አምላክን ዋጣ ይላል። እንዴት ነው አምላካቸው የሚዋጣው? ቡርቴ አስረጅኛ please።
ይኸውልህ አሁን ይሄ ከመጽሐፍ ቅዱስ ውጪ ነው። ይኸውልህ አንደኛ ከመጽሐፍ ቅዱስ ውጪ ነው።
ኢየሱስ ደግሞ በእነዚህ መጽሐፍ ምን ቆይ፣ ኢየሱስ ደግሞ ምን አለ?
ሲቀጥል ደግሞ
በእነዚህ መጽሐፍ ያላመነ ካለ ገሃነም ይገባል አለ ኢየሱስ። ቅድም እንዳሳየሁሽ ያው ኢየሱስ ምን አለ? በእነዚህ መጽሐፍ የሚያምን ካለ ከነ አርዮስ ጋር ነው ሲኦል VIP። አርዮስ ማለት በክርስትና ታች ገሃነም ያለ ሰው ነው። እሱ ጋር ነው ገሃነም የሚያስገባው ያለ መጠራጠር። ያው የሚጠራጠር ካለ የማያምኑ ቢኖሩ ግን ገሃነም ነው አለ። ስለዚህ ግዴታ አንድ ኦርቶዶክስ በዚህ መጽሐፍ ማመን አለበት። በዚህ መጽሐፍ ደግሞ ካመናችሁ ያው እዚህ ጋር አምላክ ተበላ ይላል። ምን ላድርግ? እሺ ቆይ ቡርቴ።
በል እሺ፣ ለማንኛውም ደህና ደሩ።
No, እንደዚህ ደህና ደሩ በቀላሉ አንፋታ። እሺ መጽሐፍ ቅዱስ ላይ እንምጣ ቡርቴ። መጽሐፍ ቅዱስ ላይ አምላክ የሚያደርገውን ላሳይሽ። በክርስትና ያለው
መጽሐፍ ቅዱስ ይኸውልህ፣ በጥቅሉ መጽሐፍ ቅዱስ አንተ አታስተምረኝም። ልንገርህ ስለ መጽሐፍ ቅዱስ ቁጥር 1 የሚያስተምረው አትጠይቀኝ። አይ ቆይ ልንገርህ ስልህ ለምንድን ነው ጥያቄው? ይሄ የማይሆን የማይሆን ነገር ልታነሳ እኮ ነው።
ቅዱስ ለማምጣት ስላልሽኝ ነዋ።
አይደለም። መጽሐፍ ቅዱስ የሚያስተምረው ቁጥር 1 የሚገልጸው እግዚአብሔር ነው። ማማስ ጸጥ በይ። እንትን የሚለው ስለ እግዚአብሔር ነው። በቃ በጥቅሉ ማለት ነው።
እሺ ምሳሌ እዚህ ጋር እግዚአብሔር
እንጂ አሁን አንተ የምትለውን የሚያነሳው part ራሱ የሚተነትንበት ሌላ መንገድ ይኖረዋል። በእርግጠኝነት የምነግርህ ጭራሹኑ ይሄን ቃል በቃል ቁጭ አድርጎ በእንደዚህ አይነት ትምህርት እንድንማር አያመጣም። አስተምሮንም አያውቅም መጽሐፍ ቅዱስ። ቤተክርስቲያንም ደግሞ እንደዚህ አስተምራን አታውቅም።
እሺ መጽሐፍ ቅዱስ
እኔ አንተ ኬት እንደምታመጣው አላውቅም።
እሺ ያው እሺ ቡርቴ መጽሐፍ ቅዱስ ያው ይታይሻል። ምንድን ነው የሚለው?
ከዛ እሺ እስቲ ቢያንስ ደህና ነገር ሲያወጣ አሁን እርግጠኛ ነኝ ፈልገህ የምታወጣው የማይሆን ነገር ነው።
እሺ ቆይ እስቲ ምንድን ነው የምትለው? እስኪ አንብቢያት።
ይኸው አላልኩም።
መጽሐፍ ቅዱስ እኮ ታዲያ ምን ላድርገው? እሺ ቡርቴ መጽሐፍ ቅዱስ ያው በቃ እሺ ይሄን ልተወውና እሺ በቃ ይሄን ትቼዋለሁ። ይሄን አንብቢልኝ ምንድን ነው የሚለው? እሺ ብቻ አንብቢያት እስኪ። ሱብሃንአላህ አያችሁ፣ በቃ ቤተክርስቲያን ነግሯቸው ለዛ ከሆነ ወገኖቻችን እባካችሁ መጽሐፍ ቅዱስን አንብቡ። ጻፉላቸው comment ላይ አንብቡ። መጽሐፍ ቅዱስን ያነበበ ሙስሊም ይሆናል። እነዚህ ሁላ ብታነቡ ምን እንደሆነ ይገባል።
ኢምራን ያለ ጊዜ እናውራ ወንድሜ።
ቆይ ታወራለህ ወገን። እሺ please፣ እሷ ጋር ጨርሰህ ትመጣለህ። ቡርቴ ና ይሄን አንብቢ፣ ምንድን ነው የሚለው? እርሷ ይቺ ሴት ዛሬ እንድንበላው ልጅሽን ቆይ አንተ አይደለም፣ ቆይ በተራ አንተ ጠብቅ።
አንብብልህ እኔ ፍልስጤም።
አይ ምን ላይ ነው? ምን ላይ ነው? ቆይ።
መጽሐፈ ነገሥት ካለ ምዕራፍ 6 ላይ የእግዚአብሔር ቃል ላይ።
መጽሐፈ ነገሥት።
ዛሬ እንድንበላው ልጅሽን አምጪ፣ ነገም ልጄን እንበለዋለን አለችኝ። ልጄን ቀቅለን በላነው ይላል። አውዙ ቢላህ መጽሐፍ ቅዱስ ነው። ልጄን ቀቅለን በላነው። ቀቅሎ ደግሞ ያስፈልጋል። ያው ልጄን ቀቅለን በላነው። አንቺ አሳቅም በቃ።
ኧረ እኔ አንተ ነው የምታስቀኝ። በኢየሱስ በል በእናትህ።
መጽሐፍ እኮ ልጄን እስቲ አታይሽም? እሺ ልጄን ቀቅለን በላነው ይላል። ያው
አይልም አይልም። በቃ ሌላ እንትን ይኖረዋል።
እሺ በቃ በመጽሐፍ ደግሞ ልክፈትልሽ። በመጽሐፍ ልክፈተው። እሺ።
አይ ይላል ይላል፣ ቀቅለን በላ ነው ይላል። ኢምራን መልሰው።
አመሰግናለሁ። አንዴ አትግባ መሀል ላይ አንተም ተራ አለህ። እሺ ወገኔ አንተም ተራ ይኖርሃል። በተራ እናውራ። እሷ ጋር ጨርሰህ አንተ ጋር ደግሞ እመጣለሁ።
ላውራህና ልውረድ ላስረዳህ ነው።
No ቆይ ትገባለህ። መሀል ከዚህ በኋላ ትወርዳለህ። ተራህን ጠብቅ። እሺ በተራ አለ። አሁን እዚህ ጋር የሚቀድሙ ክርስቲያኖች እነሱ ጋር ላውራና አንተ ደግሞ ታወራለህ። እሺ ቡርቲ በመጽሐፍ ደግሞ ልክፈትልሽ፣ ችግር የለውም። በመጽሐፍ እንክፈተው። መጽሐፈ ነገሥት ካለ እንክፈተውና እንየው።
በቃ እኔ ታች ሆኜ እሰማለሁ። በእናትህ ልውረድ።
ለምን እንደዚህ በቀላሉ?
አንተ በቃ አይ ችግር የለውም። እነዚሁ ሊመልሱልህ እኮ ነው።
አንቺ አታውቂውም?
አላ ባቆማ መች እንደዚህ እንትን እልሃለሁ።
ስለዚህ አየሽ አይደለ ቡርቴ፣ አሁን ከዚህ ምን አየሽ? እኛ የምናወራው በመጽሐፍ ነው። ያው መጽሐፍን ከፈኩልሽ ምን ይላል?
አይደለም መጽሐፉ እኮ ይኸውልህ አውድ ይኖረዋል። አሁንም አትሳሳት። መጽሐፉ አውድ ይኖረዋል። ሊል የፈለገው ትርጉሙ ሌላ ነው። አይደለም። አይ እንዲህ ቃል በቃል አትናገር።
ያው ልጄን ቀቅለን በላ ነው። ልጄን ቀቅለን በላ ነው።
በቃ ይሄ ይኸውልህ አውድ ይኖረዋል፣ ታሪኩም ሌላ ይሆናል። በእርግጠኝነት የምነግርህ ማለት ነው።
ልጄን ቀቅለን በላ ነው እያለ ልጄን ቀቅለን በላ ነው።
እሱ አንተ ይቅር ይበልህ እንጂ በቃ እንደዚህ አይነት ነገር አትናገር።
መጽሐፍ ቅዱስ ነው እኮ።
እሺ አሁን እኮ ይሄን ለምን አወጣኸው? አንተ እኮ የሆነ ርዕስ ስትመርጥ እኮ ልታስተምር
ፈጥሮብኝ አልገባኝም። እዚህ ጋር ልጄን ቀቅለው በላ ይላል። እግዚአብሔር ደግሞ ያስበላቸው ለምን? እግዚአብሔር አስቀድሞ ምን አለ? ያው ጠላቶች ከበው ባስጨነቁ ጊዜ አምላክ እግዚአብሔር የሚሰጥህን የሆድህን ፍሬ የወንዶችና የሴት ልጆችህን ስጋ ትበላለህ አለ እግዚአብሔር። እግዚአብሔር የገዛ ልጅህን ስጋ አበላሃለሁ አለ። እዚህ ጋርም ደግሞ ልጃቸውን ቀቅለው በሉ ይላል። እግዚአብሔር ለምንድን ነው ሰዎችን ቀቅሎ እርስ በርስ የሚያስበላቸው የሚያበላላቸው? ይሄ ግራ ገባኝ። ያው ልጄን ቀቅለን በላ ነው። ሁላችሁም screenshot አድርጉ። ያው መጽሐፍ ቅዱስ ነው። እሺ ምን እናድርገው ቡርቴ? ሰው ሁሉ
ከባድ ነው ግን በእውነት።
ከባድ ነው።
አይ በል እሺ በቃ እኔ አነበዋለሁ፣ ከአባቶችም ትርጉም እጠይቃለሁ። እርግጠኛ ነኝ አውድ ይኖረዋል። አውዱንም እመለከታለሁ፣ እሰማለሁ።
አንድ ነገር ልንገርሽ፣ ወላሂ ልሻለሁ፣ ይሄን ጥያቄ ሄደሽ ብትጠይቂያቸው አትመራመሪ ነው የሚሉሽ። ቃል ልግባልሽ፣ በቃ ቃል ልግባልሽ ቡርቴ፣ አንቺ አንብበሽ መልስ ካመጣሽ ጀግና ነሽ። የለውም ወላሂ የለውም። ልንገርሽ፣ አብዛኛው ቄስ ምንድን ነው የሚለው? ትቀጸፋላችሁ፣ አይጠየቅም ነው የሚለው።
ምን ሆነ ነው ይምራን? ክርስትና እኮ ማለት ብዙ ክርስቲያኖች እኮ እንትን የሚሉት እኮ በዚህ መጽሐፍ ቅዱስ ነው። ህይወታቸውን እየመሩ ያሉት እኮ በዚህ መጽሐፍ ቅዱስ ነው። አሁን አንተ መርጠህ እንድች pick ስላረክ መጽሐፍ ቅዱስ ጠቅላላ false ነው ማለት አይቻልም።
እሺ ትክክል የሆነ ነገር ንገሪኝ፣ መጽሐፍ ላይ ትክክል የሆነ ነገር ንገሪኝ እስኪ ከአንድ ምዕራፍ ጥቀሽልኝ። እሺ ዝም ብዬ ልክፈት፣ ወላሂ ዝም ብዬ ልክፈት፣ እንደዛ ዝም ብዬ ልክፈተው። እሺ
እሺ ያስኬዳል። አቤት ይኸው tick ያረክበት።
እሺ በምን ላድርገው? እሺ ይሄን ልተው በቃ። እሺ በዚህኛው ላድርግልሽ። ያው አይኔን ልጨፍን፣ ወላሂ አይኔን ጨፍኛለሁ፣ ወላሂ ቢሻ አይኔን ጨፍኛለሁ ካመንሽ ማለት ነው። በቃ እሺ ምሳሌ እዚህ ጋር ልግለጠው እንደዚህ ለምሳሌ ስለ ጢሮስ የተነገረ ሸክም ይላል። ከዛ በኋላ የተርሴስ መርከቦች ሆይ አለቀሱ፣ ፈርስኦል ቤት የለም እያለ ይናገራል። አሁን እሺ እዚህ ጋር እንጀምርና ይሄ ስንት ነው? ትንቢተ ኢሳይያስ ምዕራፍ 22 ነው አይደለ? ስለ ራእዩ ሸለቆ ይላል አይደለ? አሁን ይሄንን በዚህኛው ብከፍተው ቡርቴ ወላሂ ስማ የሚጋጫሉ። ላሳይሽ፣ ልክፈተው፣ ዝም ብዬ ላሳይሽ እንደሚጋጩ።
አይ አይጋጩም።
ወላሂ ይጋጫሉ፣ ወላሂ ይጋጫሉ፣ ወረበል ካዕባ ይጋጫሉ፣ ወላሂ ይጋጫሉ። ልክፈት ላሳይሽ።
ምን ሆነ ነው? እኔ ጋርም እኮ መጽሐፍ ቅዱስ አለ።
እሺ ይሄን አንብቢ፣ ምንድን ነው የሚለው?
መጽሐፍ ቅዱስ
አሁን ዝም ብዬ ዘግቼ ከፍቼልሻለሁ። አንብቢ፣ ምንድን ነው የሚለው?
እሺ ስለ ጢሮስ
የተርሴስ መርከቦቹ አልቅሱ፣ ፈርዖንና ቤትም የለም መግባት የለም ይላል። ይሄ ትንቢተ ኢሳይያስ ምዕራፍ 23 ነው። አሁን በሌላ ደግሞ ፈትሽ ተመልከች እንዴት እንደሚጋጭ እንዲገባሽ። ትንቢተ ኢሳይያስ 23። እስኪ አንብቢ፣ ምንድን ነው የሚለው? ሱብሃንአላህ፣ ሁላችሁም ታዘቡ።
Okay፣ ለምን ሌላ መጽሐፍ ቅዱስ ከፍታለሁ እኮ ነው ያልከው።
ራሱ መጽሐፍ ቅዱስ ራሱ ግን በሌላ
አይደለም። ይሄ እኮ tab ነው። ምን ሆነ ነው? መጽሐፍ ቅዱስ ክፈት።
እሺ በቃ በመጽሐፍ ልክፈትልሽ፣ ችግር የለም። በመጽሐፍ እንከፍተዋለን። በዚህ ልክፈትልሽ።
አዎ። ትንቢተ ምንድን ነው የሚለው?
ትንቢተ ኢሳይያስ ምዕራፍ 23።
ትንቢተ ኢሳይያስ።
እሺ።
ትንቢተ ኢሳይያስ ምዕራፍ ስንት?
23።
ቆይ ምዕራፍ ስንት ነው?
ምዕራፍ 23 ወይም ደግሞ ምርጥ ምርጥ ነገር ላሳይሽ፣ ምርጥ ነገር ትንቢተ ኢሳይያስ እዛው ላይ ቆይ፣ ትንቢተ ኢሳይያስ ምዕራፍ 6 አየሁ እንዲገባሽ።
ይኸው ስለ
አይሻል? እርስ
ይኸው በቃ ትክክል ነው። አይደለም ምንም የተቃረነ የተጣረሰም ነገር የለውም። አንተ አሁን ያነበብኩትን እኔም እያነበብኩት ነው።
እሺ አንቺ
አይ ይኸውልህ ኢምራን፣ እኔ ራሴ እያነበብኩት ነው።
እሺ አንቺ ያልሽው የትኛው እትም ነው?
መጽሐፍ ቅዱስ ነው።
እሺ መጽሐፍ ቅዱስ የትኛው
እትም ማለት
ብዙ እኮ መጽሐፍ ቅዱስ ነው ያለው ቡርቴ። ይሄ አለ፣ ይሄ አለ፣ ይሄኛው አለ፣ ከዛ ቀጥሎ ይሄኛው አለ፣ ይሄኛው አለ፣ ይሄኛው አለ። ይቻላል። አንድ፣ ሁለት፣ ሶስት፣ አራት። ከዚህም ውጭ ብዙ አሉ። እኔ ያለኝ እነዚህ ናቸው። ሌላ በጣም ብዙ አለ። እሺ አሁን እጅሽ ላይ መጽሐፍ ቅዱስ አለ ቡርቴ እንድታነብልኝ።
አዎ አለ፣ መጽሐፍ ቅዱስ አለ።
ትንቢተ ኢሳይያስ ምዕራፍ 6 ክፈቺ።
እኮ ከፈትኩኝ እኮ።
ምዕራፍ 6፣ ምዕራፍ 6።
Okay ምዕራፍ 6 ነው።
አንብቢ። ሁላችሁም አሁን ይገባችኋል ብዙ ነገር፣ record አድርጉልኝ። እሺ አንብቢ።
ለምን አሁን የከፈትነውን ለምንድን ታውከው? ምንም እኮ የተቃረነ ነገር የለውም።
ወላሂ አለው። እኔ ጋር በጣም እሺ ቆይ አንዴ ከዚህ ጀምረን
አይ አንተ እኔ ጋር ግን ምንም ልዩነት የለውም። በነገራችን ላይ
6 ክፈች አንዴ፣ እሱ ላይ መጣና 6 ክፈች አንዴ።
አይ maybe ይኸውልህ የቃል ነገር ሊኖር ይችላል። ሀሳቡ ካልተለየ ድረስ ደግሞ ምንም ችግር የለውም።
እሺ ምዕራፍ 6 ክፈችና ላሳይሽ፣ ችግር የለውም።
እሺ ምዕራፍ 6 ትንቢተ ኢሳይያስ። ትንቢተ ኢሳይያስ ምዕራፍ 6። እሺ ከፍቻለሁ።
አንብቢው።
ንጉሥ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ምንድን ነው ታዲያ?
ቤተ መቅደሱን የሞላው ምንድን ነው?
Okay ይሄ እኮ ሊገልጽ ማለት መግለጽ የፈለገው ነገር ሊኖር ይችላል።
አንድ ቤተ መቅደሱን የሞላው ምንድን ነው?
የልብሱ ዘርፍ።
የልብሱ ዘርፍ። ይሄን አዙልኝ እንዳትረሱ። ይገርምሻል። እኔ መጽሐፍ ላይ ደግሞ ተመልከችም እንደሚል ሁላችሁም ያዙ። ቤተ መቅደሱን የሞላው የእግዚአብሔር ቀሚስ ነው። እዚህ ጋር ደግሞ ተመልከችም እንደሚል ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ተቀምጦ አየሁት። ምስጋናው ቤቱን ሞልቶት ነበር ይላል። አንቺ ጋር ያለው ቀሚሱ ይላል፣ እዚህ ጋር ምስጋናው ይላል። የትኛው ትክክለኛው? አይሻ ቡርቴ?
እስቲ መጽሐፍ ቅዱስ ነው እንትን በለው እስቲ።
ያ መጽሐፍ ቅዱስ የኦርቶዶክስ የኦርቶዶክስ ጥያቄ ቁጥር 1፣ ቤተ መቅደሱን የሞላው የእግዚአብሔር ምስጋና ነው ወይስ የእግዚአብሔር ቀሚስ? አንቺ ጋር ያለው ቀሚስ ላይ እኔ ጋር ደግሞ ምስጋና ይላል። ያው ልጨምርልሽ። በቃ ይሄ ነው። አሁን ይሄን በሙሉ አታነቡትም እናንተ አታውቁትም። በደንብ ተማሩ። እንደዚህ ነው የሚጋጨው እርስ በርሱ። ይገርምሻል ደግሞ ሰውየው የመጽሐፍ ቅዱስ ጸሐፊያን ደግሞ እንትን አይችሉም። ይሄ 1 2 3 4 5 6 7 8 ብሎ ማለት ነው አምስት ነው ይላሉ።
አንድ ሲደመር አንድ ሲደመር አንድ ሲደመር አንድ is equals to አምስት ነው ይሏቸዋል። የማይሆን ሂሳብ ማለት ነው። እሱን ደግሞ ላሳይሽ እስኪ። አሁን ትቆጥሪያለሽ፣ ትቆጥሪያለሽ ቡርቴ፣ እኔ ሳያም ትቆጥሪያለሽ። ተስማማሽ?
እንግዲህ
ልቀጥል? እሺ።
በቃ ኢምራን፣ አሁን ታች ያሉት አናግራቸው። በቃ ከኔ ጋር እኮ ጨረስን።
No፣ የመጨረሻችን ብቻ፣ እችን ብቻ። ይሄ ሁሉም ህዝብ ማየት አለበት። የዘሩባቤል ልጆች ሜሱላም አንድ በይ፣ ቁጠሪ፣ እኔ ጋር አንድ እያልሽ ቁጠሪ፣ ችግር የለውም። አንድ በይ።
እየቆጠርኩ ነው በልቤ።
እሺ፣ ሜሱላም ሁለት፣ እህታቸው ሰሎሚት ሶስት፣ ሐሹባ አራት፣ ኦሄል አምስት፣ በራኪያ ስድስት፣ ሐሳዲያ ሰባት፣ ዮሳፊሲድ ስምንት። ስንት ቆጠርሽ? ስንት ቆጠርሽ?
ምንድን ነው ታዲያ ልዩነቱ?
ስንት ቆጠርሽ ንገሪኝ።
አይ ምንድን እኔ ስማቸው አላነበብኩም።
ስምንት ቆጠርሽ አይደለ? ስምንት ሰው ቆጠርሻል።
እሺ አዎ።
እዚህ ጋር ስንት አለ? አምስት ናቸው ይላል። አይሻ አይደለ?
ቀጥለው ቀጥለው
ስምንት ቆጥሮ አምስት ናቸው ይላል።
እኮ ዝቅ አድርገዋ። ቀጣይ ያለውን
እናደርገዋለን። ችግር አንተ ተራህን ጠብቅ። ተባክ ወገኔ እናደርግልሃለን። ያው አድርጌዋለሁ። ችግር የለውም። ታነበዋለህ። ግን ተራህን ጠብቅ። አንዴ mute አድርግ። ቡርቴ አይሻ ጸሐፊው ስምንት ትገባለህ።
ላስረዳ ያልኩህ አይደል?
ረጋ ባጩ። ቆይ አንተ ተጠይቅ። አንተ ተራ አለህ፣ የራስህ ተራ አለህ። ጸሐፊ፣ የመጽሐፍ ቅዱስ ጸሐፊ ስምንት ቆጥሮ አምስት ናቸው ይላል። ሂሳብ ራሱ አይችልም። ሱብሃንአላህ።
አይ ምን ችግር አለው? ማለት ይሄ ስማቸውን ከዘረዘረልህ እኮ በቂ ነው። አምስት ይሁኑ ስምንት ምንድን ነው ፋይዳው?
አምስት ናቸው።
ያመጣዋል?
Claim እኮ ነው። አዳምጪ፣ claim እኮ ነው። ስምንት ቆጥሮ አንድ ሰው አምስት ካለ ጤነኛ አይደለም ለኔ ከይቅርታ ጋር። ለምን ይሄን ቆጠራ ማለት ነው እንኳን እኔ የአንደኛ ክፍል ተማሪ ይቅርና KG የሚማር ያውቃል። KG የሚማር ጣቱን ተጠቅሞ አንድ ሁለት ሶስት ብሎ መቁጠር ይችላል። መጽሐፍ ቅዱስ ጸሐፊዎቹ ግን ስምንት ቆጥረው አምስት ይላሉ። ይሄ ደግሞ this is not normal። ይሄ የአምላክ ቃል ሊሆን አይችልም በተአምር። አምላክ እንደዚህ አይነት ተራ ነገር የአንደኛ ክፍል ተማሪ የሚሰራውን ሂሳብ አይሳሳትም። መጽሐፍ ቅዱስ ላይ ግን አይሽ አይደለ አምስት ቆጥረው ስምንት ቆጥረው አምስት ነው ይላሉ። ከዚህ በላይ ምን ይምጣ? ከዚህ በላይ ምን ይምጣ? ይሄ መጽሐፍ እንዴት ነው የአምላክ ቃል ሊሆን የሚችለው እንደዚህ እየሆነ? በጣም ብዙ ነገር ነው ያለው። እያንዳንዱ ከፍቼ ባሳይሽ፣ እኔ እንኳን ያነበብኩትን ባሳይሽ ማለት ነው ብዙ ነገር የምታገኝበት። ምሳሌ እግዚአብሔር ሰዎችም የተመለከችም እንደሚላቸው ራቁታችሁን ሂዱ ይላቸዋል። ታውቂያለሽ አይደለ? ነቢያቶቹም ይላቸዋል ራቁታቸውን ሂዱ ይላቸዋል። ወላሂ ይላቸዋል። እኔ ራሱ አግኝቼዋለሁ ስላሳይሽ። ያው እግዚአብሔር እንደዚህ አለ፣ ኢሳያስ ሆይ ሂድ፣ ማቅህን ከወገብህ አውጣ፣ ጫማህን ከእግርህ አውልቅ ብሎ ነገረው። ራቁቱን ባዶ እግሩን ሄደ። ራቁቱን። እግዚአብሔርም አለ ባሪያዬ ኢሳያስ በኢትዮጵያና በኢትዮጵያ ላይ 3 ዓመት ለምልክት ሊሆን ኢትዮጵያ ሀገራችን ላይ የእግዚአብሔር ነብይ የሆነው ነብዩ ኢሳያስ ለ3 ዓመት ባዶ እግሩንና ራቁቱን፣ ያው ባዶ እግሩንና ራቁቱን እንደሄደ ራቁቱን፣ ያው ራቁቱን። ቢላህ አለይኩም ቡርቴ በደንብ አስቢበት። ነብይ ነው ራቁቱን የሚሄደው፣ የእግዚአብሔር ቃል ጸሐፊ ነው። እግዚአብሔር ራቁቱን ሂድ ይለዋል። ምን ማለት ነው? ይሄ ምንድን ነው? ምን እየተከናወነ ነው ያለው? ኢትዮጵያ የገዛ ሀገራቸው ኢትዮጵያ ላይ መጥቶ አንድ ሰው እንዴት ነው ራቁቱን የሚሄደው? ምን ትያለሽ? እሺ ይሄን በቃ ይሄን ልተወው፣ ችግር የለም። ይሄን ልተወው። መቼም የማይመለስ ነገር ይሄን አንብብልኝ። መቼም የማይመለስ ነገር በቃ ይሄን በሙሉ እንተወው። በቃ ይሄን በሙሉ ትተን መጽሐፍ ቅዱስ ምንድን ነው የሚያወራው የሚለው ነገር እንመልከት። በቃ መጽሐፍ ቅዱስ ላይ ምን አለ የሚለውን እንመልከት። ተመልከቺ። መጽሐፍ ቅዱስ አንብቢ፣ ምንድን ነው የሚለው? ቡርቲ ቡርቲ።
ይሄ መጽሐፍ ቅዱስ ላይ ነው።
አዎ ያ
እሺ ብቻ ለማንኛውም አሁን ቅድም
አንብቢ። አለ ይሄን ብቻ በቃ እንደው ይሄን ብቻ አንብቢ፣ የመጨረሻ በቃ ከዚህ በኋላ ምንም ነገር አልጠይቅሽም። ይህችን ብቻ።
አይ አላነብልህም፣ ግን ያልኩህን እንደ ሀሳብና እንደ አስተያየት
እሺ እኔ ላንብብልሽ። እኔ ላንብብልሽ።
ችግር የለውም። አሁን ነገር ያለው ይኸውልህ አውድ ይኖረዋል። አንድ መጽሐፍ ሲጻፍ
አውዱን እሺ ሙሉ ላንብበው በቃ እሺ ሙሉ ላንብበው፣ ሙሉ ላንብበው። እንደዚህ ላይ ከመጀመሪያው ልጀምር። አንቺ ሱላማጢስ ሆይ ተመለሽ ተመለሽ፣ እናይ ዘንድ ተመለሽ ተመለሽ። በሱላማጢስ ምን ታያላችሁ? እርሷ በሩቅ እንደምትታይ እንደ ማህበር ማህሌት ናት። አንቺ የአሚናዳብ ልጅ ሆይ በጫማ አካሄድሽ እንዴት ያማረ ነው። የዳሌ እሺ አቀማመጥ እናንተ ይሁት እዚህ ጋር ያለው ይሄን አላነበውም፣ ከይቅርታ ጋር እጸየፈዋለሁ፣ አላነበውም። እኔ ግን መጽሐፍ ቅዱስ ላይ ነው ያለው።
በአንጥረኛ እጅ እንደተሰሩ ናቸው። እምብርትሽ የወይን ጠጅ እንደማይጎድልበት እንደተለጠጠ ጽዋ ነው። ሁለቱ ጡቶችሽ እንደ ሁለት መንታ ሚዳቋ ናቸው ይላታል። ተመልከች እሷ የምትለው ደግሞ እሷ ምን አለች? ልጄ ወንድሜ ሆይ ና ወደ መስክ እንሂድ፣ በዚያ እንዝናና፣ ወደ ወይኑ ቦታ ማልደን እንሂድ፣ ወይኑ አብቦ እንደሆን እንመልከት። በዚያ ምን አደርጋለሁ? ሱብሃንአላህ። ይሄ ነው የእግዚአብሔር ቃል መጽሐፍ ቅዱስ። ሁለት ፍቅረኛሞች እያወሩ ማለት ነው። የእግዚአብሔር ቃል ላይ ጡቶ እሰጥሃለሁ ትለዋለች። ቀጥሎ ደግሞ እንዲመጣ ተመልከች። እንዲመጣ ምን ትለዋለች? እኔ ቅጥር ነኝ ጡቶቼም እንደ ግንብ ናቸው ትለዋለች። አይሻ ይሄ በየትኛው ሂሳብ ነው የእግዚአብሔር ቃል የሚሆነው? የመጨረሻ ጥያቄ ቡርቲ፣ አሁን ያነበብኩትን መጽሐፍ ለልጅሽ ታነቢለታለሽ? ይሄን ብቻ ንገሪኝ። ለልጅሽ ይሄን መጽሐፍ ታነቢለታለሽ?
ማን ነው ኢምራን? እንደነገርኩ አሁን ይሄ መኃልየ መኃልይ የሚል ነው መሰለኝ ያየሁት አሁን ያነበብከው ላይ ማለት ነው። ይሄ ቀጥታ የእግዚአብሔር ቃል ላይሆን ይችላል። ማለት የመጽሐፍ ቅዱስ ልክ ነህ፣ መጽሐፍ ቅዱስ ነው። ግን መጽሐፍ ቅዱስ ማለት ነው የብዙ እንትኖች ስብስብ ነው ይላል መጽሐፍ ቅዱስ ራሱ ስብጥር ነው የብዙ ጸሐፊያን።
የመጀመሪያ ጥያቄ መልሽልኝ። ይሄን ቃል ወስደሽ በልጅሽ ፊት ታነቢዋለሽ? ይሄን ቃል
አይደለም የማነበው ስንት ክፍሎች አሉ አይደል እንዴ? ይሄ ደግሞ ሲደርስ እድሜው የሚረዳበት ነገር ሲኖረው ሊረዳበት በሚገባበት መንገድ አነብለታለሁ። እና እንደነገርኩ ደግሞ ክፍሉ የሚያወራው ስለሌላ ነገር ይሆናል፣ ምዕራፉ የሚያወራው ስለሌላ ነገር ይሆናል። አይ አንተ ይኸውልህ፣ አንተ አሁን እችኛዋን part አንስታ መጣህ እንጂ ማለት ነው ምዕራፉ የሚያወራው ስለሌላ ማለት ስለሌላ ነገር ሊሆን ይችላል። ቀጥታ የእግዚአብሔር ቃል ሳይሆን አሁን ይኸውልህ መጽሐፍ ቅዱስ ላይ እኔ የማውቀው part ኦች አሉ። ተግሳጽ አለ። ይኸውልህ ተግሳጽ፣ ምሳሌ ምናምን የሚሉት part ኦች ስለ ምክር፣ ስለ ሕይወት ምናምን ነው እንጂ ቀጥታ የእግዚአብሔርን ቃል አይደለም የሚያስቀምጠው። ኑሯችን ላይ ማህበረሰቡ ላይ ያለውን ነገር ነው የሚያስቀምጠው።
እንደግንገሽ እዚህ ጋር እየተናገረ ያለው
አሁንም ያነበብከው part አሁንም ይኸውልህ አሁንም ያነበብከው part ደግሞ የራሱ አውድ ይኖረዋል፣ የራሱ ታሪክ ይኖረዋል። ቀጥታ የእግዚአብሔር ቃል ነው ብለህ ይሄ እግዚአብሔር የተናገረው ነው ብለህ ማስቀመጥ አትችልም። የራሱ ታሪክና አውድ ይኖረዋል። አሁን እንዳልኩ ማለት ነው።
እስኪ ምንድን ነው የሚለው እዚህ ጋር?
ወይኔ በቃ አንተ እሺ፣ ለማንኛውም ደህና ደሩ።
ደህና ደሩ። እሺ፣ ያ በዳዊት አድሮ ትንቢት የተናገረ በነቢያት አድሮ ሕዝብን የመራ ይላል። በነቢያት የሚናገረው ማን ነው? እግዚአብሔር ነው። ሰለሞን ነብይ ነው። በሰለሞን የሚናገረው ማን ነው? እግዚአብሔር ነው። እግዚአብሔር የምተናገረ ተመልከች፣ እዚህ ጋር ያው እንደዚህ ተናገረ። ይሄ ደግሞ የአምላክ ቃል ሊሆን አይችልም። አልሐምዱሊላህ ብዙ ነገር አስተምረንሻል ቡርቴ። አላማችን መሰለሽ፣ አላማችን እውነቱ እንድታቂ ነው። በቤተ ክርስቲያን ደረጃ ግለሰቦች ክርስቲያን ወገኖቻችን የሚያመልኩትን አምላክ አያውቁም፣ እውነቱን አያውቁም፣ መጽሐፋቸውን አያነቡም። ስለዚህ ዛሬ ስትገቢ ተናደሽ ነበረ መጀመሪያ። አሁን ግን ብዙ ነገሮች አውርተናል። ረጋ ብለሽ አዳምጠሻል። Even ደግሞ አንቺ ራሱ ጥያቄ ፈጥሮብሻል። ይሄን አውቃለሁ እና በደንብ አድርገሽ አንብቢ። አላህ ሂዳያ ይስጥሽ። እባክሽን ካለሽበት ጨለማ ወጥተሽ፣ ሶስት አምላክ ከማምለክ ወጥተሽ፣ እንደዚህ አይነት መጽሐፍ ከመከተል ወጥተሽ ትክክለኛውን ቃል ትክክለኛው አምላክ እንድትከተይና እንድታመልኪ ጥሪ አቀርብልሻለሁ። ለነበረን ቆይታ እናመሰግናለን። መልካም ምሽት ይሁንልሽ። እሺ ያ ጀማ አንድ ማስታወቂያ አለ። ቆይ ኤ ታውራለሽ። እሺ አንደኛ ጀዛኩሙላሁ ኸይረል ጀዛ። Tap tap ኡ almost 5 ሚሊዮን ገብቷል። አላህ ይቀበላቸው። እሺ ወንድሞቼ። በመቀጠል ከላይ ያላችሁ ጋር አስመራ ጀዛኩሙላህ አላህ ይቀበላችሁ። ሌሎችም ኮፊነት ወንድማችን comment የምታደርጉም እንደዛ tap tap ሁላችሁም 10 ሚሊዮን ያስገቡ እና ማስታወቂያ አለ። ማስታወቂያችን ደግሞ ምንድን ነው? እስሚዝ ንገረን ማስታወቂያ።
ሰላም አለይኩም ኢምሩ፣ እንዴት ናችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጀዛከላህ ኢምሩ፣ ስንት ጉድ ሰማን። ሰላም ብዙ ሰው እያዳመጠ ያው address የምታደርገው እሷን ቢሆንም ብዙ ሰው ግን እያዳመጠ ነው ከታችና መጽሐፉ ሲገለጥ በዚህን ያክል እንትን ሊላችሁ አይገባም። ስለዚህ ስድብ ነው ምናምን ማለቱን አቁማችሁ just የሚወራው point ላይ መመለስ ብትችሉ ጥሩ ነው።